በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በያላችሁበት ስፍራ ሆናችሁ ይህንን የመጽሐፍ ቅዱስ ጥናት የብሉይ ኪዳን ዳሰሳ ክፍለ ጊዜያችንን በመከታተል ላይ የምትገኙ የእግዚአብሔር ሰላም ይብዛላችሁ። ይሄ መደበኛው የመጽሐፍ ቅዱስ ጥናታችን እያደረግን ነው። ባለፉት 11 ክፍሎች ውስጥ ስትከታተሉ እንደመጣችሁ ብሉይ ኪዳናችን የመጽሐፍ ቅዱሳችንን የብሉይ ኪዳን ክፍል በመዳሰስ ላይ እንገኛለን። እንግዲህ ከዛ ቀጥሎ ያለውን ክፍል ዛሬም እንደ እግዚአብሔር ፈቃድ ለማየት እንሞክራለን። ካቆምንበት በመቀጠል እግዚአብሔር በመንፈሱ ሁላችንንም ይርዳን። ሁልጊዜም ቢሆን ይሄን መርሃ ግብራችንን ከመጀመራችን አስቀድሞ የአንድ የመጽሐፍ ቅዱስ ክፍል እንደምናነብ ልማዳችን ነው እና በዚሁ በጎ ልማዳችን መሰረት ዛሬም ከኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ያለውን የእግዚአብሔርን ቃል ለዛሬው ጋብዛችኋለሁ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እያጠናን ያለነው የእግዚአብሔር ቃል ስለሆነ ነው። ሁልጊዜም ቢሆን ከእግዚአብሔር ቃል አንድ ክፍል ስለ እግዚአብሔር ቃል የምንነጋገረው። እግዚአብሔር ብርሃን ይሁን ሲል እንግዲህ ወዲያውኑ የሆነው ነገር ብርሃን ነው። የእግዚአብሔር ቃል ከእግዚአብሔር አፍ ከወጣ በእግዚአብሔር ልብ ውስጥ ያለውን ሐሳቡን ይፈጽማል እንጂ ሳይፈጽም እንዲሁ በከንቱ አይመለስም። የእግዚአብሔርን ቃል ዛሬም በእምነት ሆነን ስናጠና ቃሉ በእኛ ሕይወት ውስጥ አዲስን ነገር የመፍጠር፣ በእኛ ሕይወት ውስጥ ያለውን ጨለማ የማብራት እና የመጣበትን የመፈጸም ሙሉ አቅም አለው የእግዚአብሔር ቃል። የእግዚአብሔር ቃል አንድን ነገር እንድናደርግ የሚያዝ ብቻ ሳይሆን የምናደርግበትንም አቅም የሚሰጥበት ኃይል አለው። የእግዚአብሔር ቃል መንፈስም ጭምር ስለሆነ በዚሁም ክፍል ላይ ከእግዚአብሔር አፍ የወጣው ቃል ብርሃን ይሁን ሲል በምድሪቱ ላይ የነበረው ያ ጨለማ ተወግዶ ብርሃን እንደሆነ የእግዚአብሔር ቃል ይናገራል እና ለዛሬም ይሄንን ጋብዣችኋለሁ። በቀጥታ የምናልፈው ወደ መደበኛው ትምህርታችን ነው። እንግዲህ ለማስታወስ ያክል ባለፈው ሳምንት የሁለተኛው የብሉይ ኪዳን ክፍል የሆነውን ዘመነ አበውን መዳሰስ ጀምረን ከዚያ ውስጥ ነበር ስንነጋገር የቆየ ነው። ከኦሪት ዘፍጥረት ምዕራፍ 1 ጀምረን እስከ 11 ባለው ቅድመ ዘመነ አበው ብለን በተለይ ፍጥረት ላይ የሰው ልጆች በኃጢአት ምክንያት መውደቃቸው ላይ፣ በኖህ ዘመን የመጣውን የጥፋት ውሃና እንዲሁም ደግሞ በሰናኦር የቆመውን ሕንፃ፣ ሰዎች እግዚአብሔርን ለመቃወማቸው ተምሳሌት የሆነውን የባቢሎንን ግንብ ለማየት ሞክረናል። በእነዚያ 11 ምዕራፎች እያንዳንዳቸውን በጥቂቱ ለመዳሰስ ሞክረናል። ከኦሪት ዘፍጥረት ምዕራፍ 12 ጀምሮ ደግሞ እስከ ምዕራፍ 50 ባለው ዘመነ አበው ብለን ሰይመነው እርሱን ማጥናት ጀምረናል። በዚያ ውስጥም እነዚህን አራቱን ታላላቅ አባቶች ነበር ስናይ የነበረው። ከነዚያም መካከል አብርሃምንና ይስሐቅን በደንብ አይተናል። ከ12ኛው ምዕራፍ የዘፍጥረት መጽሐፍ ጀምሮ በእያንዳንዱ ምዕራፎች ውስጥ የእግዚአብሔርን ዘላለማዊ ሐሳብ እያየን መጥተናል። በመጨረሻም የያዕቆብን ሕይወት እና ለአብርሃም እግዚአብሔር የገባው ያ የተስፋ ቃል ወደ ያዕቆብ ደርሶ የያዕቆብ ታሪክ ላይ አንዳንድ ነገሮችን እየተነጋገርን ነበር ባለፈው ያቆም ነው። እንግዲህ በዚህ ክፍላችን ውስጥ እስከ ኦሪት ዘፍጥረት ምዕራፍ 32 ድረስ አብረን መጥተናል። እንግዲህ ዛሬ ከዚህ ከቆምንበት ነው የምንጀምረው። ዘፍጥረት ምዕራፍ 32 ላይ ቁጥር 11 ጀምሮ ያለውን እንግዲህ ስንነጋገር ነበር። በተለይ ደግሞ ተሻግረን ቁጥር 22 ላይ ያቆምንበት ቦታ እንደምናስታውሰው ያዕቆብ ከላባ ቤት ከተመለሰ በኋላ እግዚአብሔር ስለ ያዕቆብ በመንገድ ላባን አግኝቶ አንዳች ክፉ ነገር እንዳያደርግበት አስጠንቅቆት ላባን አጎቱን ተከላክሎለታል። በኋላም ደግሞ ከፊት ለፊት አንድ የሚጠብቀው ችግር እንደነበረ ለማየት ሞክረናል። እርሱም በረከቱን በመቀማቱ ምክንያት በወንድሙ ላይ በበቀል የተነሳው ኤሳው አሁን ያዕቆብ ከፊት ለፊት የሚጠብቀው ጠላቱ ሆኗል። ያዕቆብም እጅግ ፈርቷል። የወንድሙን ፊት ማየት የእግዚአብሔርን ፊት የማየት ያክል በጣም ከብዶት ተጨንቆ ባለበት ስፍራ ላይ እዚህ በዘፍጥረት ምዕራፍ 32 ቁጥር 22 ጀምሮ ስናነብ እንደነበረው ከፊት ለፊቱ ወንድሙ ይመጣል እና ለእርሱም እጅ መንሻ የሚሆኑ ነገሮችን አዘጋጅቶ በኋላም ደግሞ ቤተሰቦቹን አርቆ በማስቀመጥ እርሱ ብቻውን በያቦቅ ወንዝ ዳር ያደረበትን እና በሕይወቱም የያዕቆብ ሕይወት ወደ ሌላ ሁኔታ የተቀየረበትን አይነተኛ ቦታ ነበር ስንነጋገር ያቆም ነው። እንግዲህ በዚህ ስፍራ ላይ በያቦቅ ወንዝ ያዕቆብ ከእግዚአብሔር ጋር ታገለ እና ይሄ ትግሉ የያዕቆብን ማንነት ቀየረው። ሌሊቱን ሙሉ ታገለው። ባለፈውም ጊዜ እንዳየነው በትግሉም አሸናፊ ነህ ተባለ። በትግሉ ወቅት ደግሞ ዋነኛው የያዕቆብ ጥያቄ ካልባረከኝ አልለቅህም የሚል ነበር። ያዕቆብን ስናየው ባዶ እጁን አንዲት በትር ይዞ ከአባቱ ቤት በመሰደድ ወደ አጎቱ ወደ ላባ ቤት የሄደበትን ሁኔታ ስናይ ባዶ እጁን የሄደ ሰው ነው። ሲመለስ ግን እግዚአብሔር በብዙ ባርኮት በምድራዊ በረከቶች ባርኮ ነው ከላባ ቤት ያወጣው እና ከላባ ቤት ሲወጣ በብዙ ሀብት ተባርኳል። በሚታይ መልኩ ያዕቆብ በልጆች በቤቱ በረከት በተለያዩ አገልጋዮች እና ደግሞ በከብቶች በእንስሳት በጣም ተባርኳል። ብዙ አንድ ሆኖ ወጥቶ አንዲት በትር በእጁ ይዞ ወጥቶ በጣም በርካታ ሆኖ ሕዝብ ሆኖ ነው እየተመለሰ ያለው። ግን አሁንም የያዕቆብ መሰረታዊ ጥያቄ እግዚአብሔርን ካልባረከኝ አልለቅህም የሚል ነበር እና ይሄም በረከት እግዚአብሔር ለአብርሃም የሰጠው በረከት ደግሞ በይስሐቅ በኩል የመጣው በረከት ምድራዊና ስጋዊ በረከት ብቻ ሳይሆን ጉዳዩ ከዚህ የሚያልፍና መንፈሳዊ በረከት እንደሆነ እናያለን። ምናልባትም ዛሬ እኛ በዚህ በሐዲሱ ኪዳን ውስጥ የምንገኝ እና በዚህም ብርሃን ውስጥ ሆነን ይህን መጽሐፍ የምናነብ ሁላችንም የኤፌሶን መጽሐፍ ምዕራፍ 1 ወደ አእምሯችን ይመጣል። ጳውሎስ በኤፌሶን ለሚኖሩ ቅዱሳን እንደዚህ ይላቸዋል። በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል ቁጥር 3 ላይ። እና እንግዲህ ጌታችን ኢየሱስ ክርስቶስ እግዚአብሔር ለአብርሃም የሰጠው ተስፋ ፍጻሜ እንደሆነ እናውቃለን። ሁላችንም በክርስቶስ ኢየሱስ ተባርከናል እና ክርስቶስን በእውነት የምናውቅ ይኸውም እንግዲህ አሁን እያጠናን ያለነው ይሄ የተስፋ ቃል በክርስቶስ በመድኃኒታችን አዎን ሆኗል፣ አሜን ሆኗል፣ ተፈጽሟል። እና በዚህ ውስጥ ክርስቶስን በማመናችን እግዚአብሔር ለአብርሃም ደግሞም ለይስሐቅ የማለውን ለያዕቆብም በኪዳን ያጸናለትን ይሄንን ተስፋ ወራሾች ሆነናል። እና ይሄ መንፈሳዊ በረከት ነው። ደግሞ ስፍራውን በሰማያዊ ስፍራ ነው። የበረከቱም አይነት መንፈሳዊ በረከት ነው። ያውም ደግሞ በኤፌሶን መጽሐፍ ላይ በግልጽ ተቀምጧል። እነዛ መንፈሳዊ በረከቶች ከኃጢአታችን መዳናችን፣ ቤዛነታችንን ማግኘታችን፣ ደግሞም በእግዚአብሔር ፊት አለነውር አለነቀፋ ሆነን መታየታችን፣ የመንፈስ ቅዱስን የእግዚአብሔርን መንፈስ መቀበላችን፣ ርስትን መካፈላችን፣ እነዚህ መንፈሳዊ በረከቶቻችን ናቸው። ዛሬ ስለ በረከት ስናወራ በአእምሯችን በጣም የምናመላልሳቸው እግዚአብሔርም ደግሞ ባርኮናል ብለን እግዚአብሔርን እጅግ የምናመሰግነው፣ እግዚአብሔርም ደግሞ ለክብሩ ምስጋና እንድንሆን ይሄን ሲያደርግ፣ ክብሩን እንድናመሰግን ይሄን ሲያደርግ፣ የባለጠግነቱ ታላቅነት ሲገለጥ የተገለጠው ለሰዎች በምድር ላይ በሚያስፈልጋቸው ነገሮች ሁሉ ሰዎችን በምድራዊ በረከት በመባረኩ ሳይሆን እግዚአብሔር የጸጋው ባለጠግነት የተገለጠው፣ እግዚአብሔር ለሰው ያለው የቸርነቱ ስፋት የተገለጠው በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት እኛም በመባረክ ውስጥ ነው። ያም መንፈሳዊ በረከት ደግሞ ከክርስቶስ ኢየሱስ ውጪ በምንም ሊገኝ የማይችል ነው። ሰዎች በምድር ላይ ሀብትን፣ ገንዘብን እና ሌሎች በረከቶች ተብለው በምድር ላይ የሚጠሩትን ነገሮች ሰርተው ሊያገኙ ይችላሉ። ነገር ግን ሰዎች ከክርስቶስ ውጪ በፍጹም ሊያገኟቸው የማይችሉት መንፈሳዊ በረከቶች ናቸው። ከእግዚአብሔር መንፈሳዊ በረከትን የምንቀበለው የአብርሃም ዘር እውነተኛ ፍጻሜ በሆነው፣ እውነተኛ የአብርሃም ዘር በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ለአሕዛብ ሁሉ የደረሰውን ይህንን መንፈሳዊ በረከት በመካፈል ውስጥ ነው እና ስለዚህም እግዚአብሔርን እጅግ አድርገን እናመሰግነዋለን ስለ ታላቁ ጸጋው። የያዕቆብ ጥማት ይሄ መንፈሳዊ በረከት ነበር። እግዚአብሔር ለአብርሃም የማለው ደግሞ ለአባቱ ለይስሐቅ የማለው ለእርሱም ደግሞ በተስፋ ቃል በቤቴል የተናገረው መንፈሳዊ በረከት በዚህ ስፍራ ላይ ከእግዚአብሔር ጋር ታግሎ እግዚአብሔር ባርኮታል። ያዕቆብም እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ብሎ ያን ስፍራ ጵንኤል ብሎ ጠራው። ሲነጋ ይታገለው የነበረው የእግዚአብሔር መልአክ ከሱ ተለየው። ፀሐይ በወጣች ጊዜ ያዕቆብ ያነክስ ነበረ። በኋላም ወደ ራሱ ልጆች መጣ፣ ወደ ሚስቶቹ ወደ ልጆቹ መጣ። በዘፍጥረት ምዕራፍ 33 ላይ ከዚህ አስደናቂ የያዕቆብ ሌሊት በኋላ ኤሳው ያዕቆብን ለመገናኘት መጣ። ከእርሱ ጋር 400 ሰራዊት ነበር እና በብዙ እጅ መንሻ እየሰገደ 7 ጊዜ ያዕቆብ ወደ ኤሳው ተጠግቷል። እዚህ ላይ በጣም የምናስተውለው እግዚአብሔር ለአብርሃም እንደተጠነቀቀው ደግሞም ለይስሐቅ እንደተጠነቀቀው አሁንም ደግሞ በያዕቆብ ሕይወት ውስጥ እግዚአብሔር በያዕቆብ ላኖረው የተስፋ ቃል ራሱ እግዚአብሔር ሲጠነቀቅ ነው የምንመለከተው። እናስተውላለን ሁላችንም ከላባ ቤት እግዚአብሔር በምን አይነት በረከት ያዕቆብን እንዳወጣው እናውቃለን። ደግሞም ላባን እንዴት እንደተከላከለለት አይተናል። አሁንም ደግሞ ከኤሳው እጅ እግዚአብሔር አድኖታል፣ ታድጎታል ያዕቆብን። ይህን የምናየው እግዚአብሔር ለሰጠው የተስፋ ቃል፣ እግዚአብሔር ለሰጠው ኪዳን ራሱ የኪዳኑ ጠባቂ ሆኖ በዚህ ውስጥ ጣልቃ ሲገባ እግዚአብሔርን እንመለከተዋለን። የእግዚአብሔር ቃል ይህንን ያሳየናል። እና በዚህም ስፍራ ላይ ያዕቆብ ከኤሳው ጋር ሲገናኝ ያልጠበቀው ሁኔታ ነው የተከሰተው። ከፊት ለፊት ብዙ እጅ መንሻዎችን ልኳል። እርሱም 7 ጊዜ እየወደቀ እየተነሳ ወደ ኤሳው ቀርቧል። ግን ኤሳው በምትኩ የተናገረው ነገር በጣም አስገራሚ ነው። በፍጹም ከእርሱ ጋር ጠብም ጠላትነትም እንደሌለው፣ ያዕቆብም ያቀረበለትን እጅ መንሻ እንደማይፈልግ ኤሳው ለያዕቆብ ነግሮታል። በዚያም እርቅ አድርገዋል። እግዚአብሔር ለያዕቆብ ሞገስን እየሰጠው ነበር። በተለይ ከዚህ ሌሊት በኋላ በያቦቅ ወንዝ ዳር ላይ ከእግዚአብሔር ጋር ከታገለበት ጊዜ በኋላ በቀጥታ የያዕቆብ ሕይወቱ ሲቀየር እናያለን። ያዕቆብ የተባለበት ማንነቱ፣ አሰናካይነቱ፣ አታላይነቱ፣ በመጀመሪያ አባቱን ማታለሉ፣ ከዚያም ባለፈባቸው መንገዶች ሁሉ በያዕቆብ ሕይወት ላይ የሚታየው ነገር አሁን ተቀይሯል። እንደውም በከብቶቹ እርምጃ እኩል፣ በልጆቹ በሕፃናቱ እርምጃ እኩል፣ በሚስቶቹ እርምጃ እኩል በዝግታ እንደሚራመድ ኤሳው ደግሞ እንዲቀድመው ሲናገር በዚህ ስፍራ ላይ እናገኘዋለን። በዘፍጥረት ምዕራፍ 33 ላይ አሁንም እግዚአብሔር ያዕቆብን ከኤሳው እጅ አዳነው። ባለፈው እንዳየነው ከሚያሳድደው ከላባ እጅ እግዚአብሔር አድኖት ነበረ። እግዚአብሔር ከኤሳው እጅ ያዕቆብን ካዳነው በኋላ ያዕቆብ በቀጥታ ለእግዚአብሔር መሠዊያን በመስራት እግዚአብሔርን አመስግኗል። ቁጥር 18 ላይ ምዕራፍ 33 ቁጥር 18 ላይ ዘፍጥረት ያዕቆብ ከሁለቱ ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ። በከተማይቱም ፊት ሰፈረ። ድንኳኑንም ተክሎ የነበረበትን የእርሻውን ክፍል ከሴኬም አባት ከኤሞር ልጅ በ100 በጎች ገዛው። በዚያም መሠዊያውን አቆመ። ያንም ኤል ኤሎሄ እስራኤል ብሎ ያንን ስፍራ ጠራው። ይሄ ያዕቆብ እንግዲህ ከይስሐቅ ያንን በረከት ተቀብሎ ከሄደና በ21 ዓመታት አጎቱ ቤት ውስጥ ካሳለፈ በኋላ እግዚአብሔር በብዙ በረከት ባርኮ ባወጣው ጊዜ ከላባም ከኤሳውም ካዳነው በኋላ አሁን ተረጋግቶ መኖር የጀመረው ከብዙ ረጅም ዓመታት በኋላ ነው። አሁን በዚህ ስፍራ ላይ እና መሰዊያን ሰርቶ ለተገለጠለት አምላክ ኤል ኤሎሂ እስራኤል ብሎ ያን ስፍራ ጠርቶ መሰዊያን ሰርቷል። እንግዲህ ምዕራፍ 34 ላይ ቀጥሎ ያለውን ሁኔታ ስንመለከት በዚህ በሰፈረበት ቦታ ላይ አሁንም ልጆቹ እንደገና እንቅፋት ሲሆኑበት ደግሞ እናያለን። የተረጋጋው ሕይወቱን ልክ አጎቱ ላባ ፈተና እንደሆነበት ሁሉ አሁንም ደግሞ የገዛ ልጆቹ በእሱ ላይ ፈተና ሆነውበታል። ደግሞ ታሪኩ እንደዚህ ይለናል። በዘፍጥረት ምዕራፍ 34 ላይ በሰፈረበት ሀገር ሲኖሩ ያዕቆብ አንዲት ሴት ልጅ ነበረችው ዲና የምትባል እና በዚያም በሴኬም የሴኬም ልጅ በዲና ፍቅር ተያዘ። ዲናንም ከያዕቆብ ቤት በመውሰድ አስነወራት። የያዕቆብ ልጆች በዱር ነበሩ እና ከዚያ በተመለሱ ጊዜ ይሄ ሁኔታ እንደተፈጠረ ሰሙ። ሴኬም እህታቸውን ዲናን እንዳስነወራት፣ በዚያም ስፍራ ላይ አባታቸው እንዳዘነ፣ ይባስ ብሎ ደግሞ ሊያገባት ሽማግሌ እንደላከ ወደ ያዕቆብ ሰሙ። በኋላም አንድ ምክር ተማከሩ። ይሄንንም ምክር ስምዖንና ሌዊ በዚህ ምክር ውስጥ ተሳተፉ። የምክሩ አመንጪ ሆኑ። እህታችንን እንዲያገባ ሴኬም እንፈቅዳለን፣ ነገር ግን እኛ የተገረዝነን፣ በሴኬም የሚኖሩ በሙሉ ደግሞ የሚያገባትም ሴኬም እንደዚሁ እንዲገረዙ እና እንደዚህ ከሆነ በዚሁ እንስማማለን፣ እህታችንንም እንሰጣለን በሚል ስምምነት ተስማሙ። በኋላ በዚያ የሚኖሩ ሰዎች የሴኬም ከተማ ነዋሪዎች ወንዶች በሙሉ እንዲገረዙ ሆነ ስለ ዲና ሲሉ። ልክ በተገረዙ በሶስተኛው ቀን ስምዖንና ሌዊ ሰይፋቸውን ይዘው ወደ ከተማይቱ ገቡ። በዚያም የሚኖሩ ወንዶችን በሙሉ ገደሏቸው። ንብረቶቻቸውን ዘረፉ፣ ሴቶችን፣ ሕፃናትን ማረኩ እና ወደ ያዕቆብ ሲመጡ ያዕቆብ እንደ ቀድሞ አይነት ሰው አልነበረም። ያዕቆብ ከዚያ ትግል በኋላ ያዕቆብነቱ ተለውጧል። አሁን እስራኤል ሆኗል። እንደውም በሌላ ስፍራ ላይ እናያለን። በስምዖንና በሌዊ ነፍሴ በምክራቸው አትግባ ይላል ያዕቆብ። በጣም በልጆቹ ድርጊት አዘነ። እኔ ጥቂት ነኝ፣ በዚህም ብቻዬን ነኝ፣ እጅግ በጣም ነፍሴን አስመርራችኋታል እያለ ይናገራል። እና ያንንም ስፍራ ሴኬምን ጥለው በስምዖንና በሌዊ ምክንያት ያንን አካባቢ ትተው እንደገና ይሄዳሉ። ከተረጋጋ በኋላ አሁንም ድጋሚ ሌላ ችግር በልጆቹ ምክንያት ያዕቆብ መጥቶበታል። ይሄ የተስፋ ቃል በአብርሃም ሕይወት ውስጥ በብዙ ፈተና እንዳለፈ ስናይ መጥተናል። በይስሐቅ ሕይወት ውስጥ በልጅ ማጣት ምክንያት ብዙ ሲፈተን ደግሞ ይሄም ኪዳን በጣም ስንመለከት ነበር። በያዕቆብ ሕይወት ውስጥ ደግሞ እንደገና ከ21 ዓመት የፈተና ዓመታት በኋላ አሁንም እንደገና በልጆቹ ምክንያት ከሴኬም ሰዎች ፍርሃት የተነሳ ሲሸሹ፣ በላባ ምክንያት ፈተና ተስፋው ሲፈተን፣ በኤሳው ምክንያት ተስፋው ሲፈተን፣ ኪዳኑ ሲፈተን እያየን ነው አሁንም ድረስ ያለ ነው። በኋላም በዮሴፍ ሕይወት ውስጥ እንደምናየው ይሄ ተስፋና የተስፋው ሕዝብ በብዙ ፈተናዎች ውስጥ እያለፈ ነው ወደ ፍጻሜ የሚሄደው። ያዕቆብ ከዚህ በኋላ ሽሽት አደረገ። እንግዲህ በያዕቆብ ሕይወት ውስጥ ከያቦቅ ወንዝ ከእግዚአብሔር ጋር ከታገለበት ሁኔታ በኋላ አንዳንድ የተከሰቱትን ነገሮች ማየት እንችላለን። በተለይ ምዕራፍ 35 ላይ እግዚአብሔር ለያዕቆብ እንደገና ተገለጠለት። ተነስተ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ አለው። እግዚአብሔር በድጋሚ በዚህ ስፍራ ላይ ተገልጦለት ያዕቆብ ከላባ ቤት ወጥቶ በሴኬም ተቀምጧል። አሁን ደግሞ ከሴኬም ወንድሞቹ የገዛ ልጆቹ ባደረጉት ስህተት ምክንያት ከዚያም ተሰዷል። አሁን እግዚአብሔር ተገልጦለት በቀጥታ አቅጣጫ እየነገረው ነው። ወደ ቤቴል ሂድ፣ ከወንድምህ ከኤሳው በሸሸ ጊዜ ለተገለጠልህ አምላክ መሠዊያን ስራ ብሎ እግዚአብሔር ወደዚያ ስፍራ መርቶታል። ያዕቆብ አሁን እንደዚህ አደረገ። ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አላቸው፣ እንግዶች አማልክትን ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁን ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩባትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ ብሎ ይናገራል። ይሄ የእስራኤልነት መገለጫ ነው። ያዕቆብ በእርግጥ ተቀይሯል። ከመጣ በኋላ አሁን ለእግዚአብሔር መሠዊያን ለመስራት በሚዘጋጅበት ጊዜ ከእርሱ ጋር የነበሩትን ሰዎች በሙሉ እግዚአብሔርን ለማምለክ በሚያመች ሁኔታ ያዘጋጃቸዋል። በዚህ ክፍል ላይ እንዳነበብነው ማለት ነው። እንግዶችን አማልክት ከነሱ እንዲያስወግዱ፣ ደግሞ ንጹሐንም እንዲሆኑ፣ ልብሳቸውን እንዲለውጡ፣ ከእግዚአብሔር ጋር በቅድስና ለመገናኘት ወደ እግዚአብሔር ለመውጣት ራሳቸውን እንዲያነጹ ያዕቆብ አሁን ኃላፊነቱን ወስዶ በዙሪያው የነበሩትን ሰዎች እያዘጋጃቸው እናያለን። ይሄ ዘፍጥረት ምዕራፍ 35 ላይ ደርሰናል። ቁጥር 1 ጀምሮ መላውን ስናነበው ዘፍጥረት ምዕራፍ 35 ይሄንን ይናገራል። ይሄ ብቻ አይደለም። በሙሉ ይሄንን በሐሳብ የነገራቸውን ራሱ አስፈጸመው። እንግዶች አማልክት በመካከላቸው የነበሩትን በሙሉ ሰበሰበ። ከእነርሱም ያዕቆብ በሴኬም አጠገብ ካለችው የአድባር ዛፍ በታች የሰበሰበውን ጉትቻዎቻቸውን፣ እነሱ የሚያመልኳቸውን ጣዖቶቻቸውን በሙሉ ሰብስቦ በዚያ ቀበራቸው። አሁን እግዚአብሔርን ለማምለክ፣ ያህዌን ለማምለክ፣ የአብርሃም አምላክን ለማምለክ፣ የይስሐቅ አምላክን ለማምለክ፣ ደግሞ የእሱም አምላክ የሆነለትን እግዚአብሔርን ለማምለክ በዙሪያ ያሉትን በሙሉ ቀደሰ። ከመካከላቸው እነዚያን እንግዶችን አስወገደ፣ ቀበራቸው ማለት ነው። ይሄ ያዕቆብ ከተለወጠ በኋላ፣ እስራኤል ከሆነ በኋላ ያደረገው ለውጥ ነው። ከዚያ በቀጥታ እግዚአብሔር እንደመራ ወደ ቤቴል ሄደ። ያዕቆብ እርሱ ከእርሱ ጋርም የነበሩት ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። ሎዛ እንግዲህ ሁላችንም እንደምናውቃት ቤቴል ናት። ያን ጊዜ እግዚአብሔር በራእይ ለያዕቆብ የተገለጠለት ስፍራ ነው ሎዛ። ራእዩንም እናስታውሳለን ሁላችንም። ከይስሐቅ ተባርኮ ወንድሙ ያዕቆብ ባሳደደው ጊዜ ሄዶ ተጉዞ ወደ ላባ ለመሄድ፣ ወደ ሶሪያ ሀገር ለመሄድ በሎዛ መሽቶበት ባደረበት ሰዓት እግዚአብሔር ከምድር እስከ ሰማይ የሚደርስ መሰላል ዘርግቶ ከመሰላሉ በላይ እግዚአብሔር ተቀምጦ በዚያ መሰላል ላይ የእግዚአብሔር መላእክት እየወጡ እየወረዱ በዚያ ሌሊት ያዕቆብ ያንን ህልም እንዳየ ሁላችንም እናውቃለን። አሁንም እዚያ ስፍራ ላይ ነው የደረሰው ተጉዞ። ያችም ስፍራ ቤቴል ነች። በዚያም መሰዊያን ሰራ። የዚያም ቦታ ስም ኤል ቤቴል ብሎ ጠራው። እርሱም ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና። ይሄ እግዚአብሔርን በማምለክ ሂደት ውስጥ ማለፍ ጀመረ ያዕቆብ። አሁን በትክክል እግዚአብሔርን መለማመድ ጀምሯል። የእግዚአብሔር ፈቃድ በእሱ ሕይወት ውስጥ መፈጸም ጀምሯል። ያዕቆብነቱ ተወግዶለታል። በትክክል አሁን ለዚህ የተስፋ ቃል የሚመች አይነት ሰው ሆኗል። ረጅም ጊዜ ይውሰድ እንጂ ያዕቆብ አሁን ግን እየተመቻቸ እየተስተካከለ ለተስፋው ቃል ኪዳን የሚመች አይነት ሰው ሆኗል ያዕቆብ። እና በዚያም እግዚአብሔርን አመለከ። አሁን እንግዶችን አማልክት በማስወገዱ፣ በዛ ከእርሱ ጋር ያሉትን ሰዎች ሁሉ እግዚአብሔርን ለማምለክ በመቀደሱ፣ መሰዊያን በመስራቱ፣ እግዚአብሔርን በማምለኩ እግዚአብሔር እንደገና ለያዕቆብ አሁንም ተገልጦ የተለያየ ነገር ያደርግለታል። የመጀመሪያው በዚህ ስፍራ ላይ ቁጥር 9 ጀምሮ እንደምናነበው ባረከው። ያንን የተጠማውን በረከት እግዚአብሔር በቀጥታ ተገልጦ አብርሃምን እንደባረከው ደግሞ ይስሐቅን እንደባረከው አሁን ያዕቆብን ባርኮታል። ቁጥር 9 ላይ እግዚአብሔር ለያዕቆብ ከሁለት ወንዞች መካከል ከሶሪያ ከተመለሰ በኋላ እንደገና ተገለጠለት ባረከውም የሚል ቃል እናገኛለን። ከዚህም በተጨማሪ ደግሞ የተለወጠውን ስሙን እግዚአብሔር አጸናለት። በአዲሱ ስም እግዚአብሔር ጠራው። ከዚህ በኋላ እንደውም አንተ ያዕቆብ አትባልም፣ ስምህ እስራኤል ነው ብሎ በአዲሱ ስም እግዚአብሔር ጠራው። ይህንንም እናነባለን ቁጥር 10 ላይ እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለ። ስሙም እስራኤል ብሎ ጠራው። እግዚአብሔርም አለ ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛም፣ ሕዝብና የአሕዛብ ማኅበር ካንተ ይሆናል፣ ነገሥታትም ከጉልበትህ ይወጣሉ። ለአብርሃምና ለይስሐቅም የሰጠኋትን ምድር ላንተ እሰጣለሁ፣ ካንተም በኋላ ለዘርህ ምድሪቱን እሰጣለሁ። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ። የመጠጥ መስዋዕትንም በእርሱ ላይ አፈሰሰ፣ ዘይትም አፈሰሰበት። ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረበትን ያን ቦታ ቤቴል ብሎ ጠራው ይላል። እንግዲህ ዋናው ነገር እዚህ ጋር ተሻግሮ መጥቶ እናየዋለን። አሁን ያዕቆብ ትክክለኛ ሰው ሆኗል። ያዕቆብ ለእግዚአብሔር የተስፋ ቃል የሚመች ሰው ሆኗል። ረጅም ዓመት ወስዷል እናውቃለን። ግን አሁን ትክክለኛውን ስፍራ ይዟል። ያዕቆብ አይደለም አሁን፣ ያ ማንነቱ ቀርቷል። በረጅም ሂደት ውስጥ እግዚአብሔር ለዚህ የማይስማማ የእርሱን ማንነት አታላይነቱን፣ አሰናካይነቱን ከእርሱ ሕይወት ውስጥ አራግፏል። አሁን ስሙ ተቀይሯል። እንደ ስሙ እንደዚያው ሆኗል። እስራኤል ተብሏል። ከእግዚአብሔር ጋር ታግሎ ያሸነፈ ማለት ነው። በእርግጥ ይሄ ስም እስራኤል የሚለው ስም በመላው ከዚህ ክፍል በኋላ የምናየው ታሪክ በሙሉ የሚመሰረትበት ነው። የዘፍጥረትም ጸሐፊ ሙሴ እየመራው ስላለው ስለ ሕዝበ እስራኤል ጥንተ ነገር ጥንተ ታሪክ እየጻፈ ስለሆነ የዚያ ሕዝብ ማንነት አመጣጡ ከአብርሃም ከይስሐቅ በተለይ ደግሞ የነገዶቹ አባት ከሆነው ከያዕቆብ የመጣ ነው። የእነዚህ ነገዶች አባት ያዕቆብ ነው እና ይሄ እስራኤል ያዕቆብ እግዚአብሔርን እንዳስቸገረው እንደታገለው ሁሉ መላ እስራኤላውያንም በዘመናቸው ሁሉ በተመሳሳይ መልኩ እግዚአብሔርን የሚታገሉ ሕዝቦች ናቸው። በእነዚህ በቀጥለን በምንዳስሳቸው የብሉያት መጻሕፍት ውስጥ በጣም በሰፊው እንደምናየው ሕዝቡ በጣም አስቸጋሪ ሆኖ ከእግዚአብሔር ጋር ዘመኑን የታገለ እንደ እስራኤል ያለ ሕዝብ የለም እና እስራኤል ገና ከጅምሩም ከእግዚአብሔር ጋር የታገለ መባሉ በእግዚአብሔር ልብ ውስጥ ያለውን የዚህን ሕዝብ የወደፊት ነገር ሁሉ የሚጠቁም ነው። እግዚአብሔር ግን አሁን በዚህ ስፍራ ላይ ለያዕቆብ ለአብርሃም የገባውን ለይስሐቅም የማለውን እንደገና በዚሁ ስፍራ ላይ ለያዕቆብ ሰጥቶታል። አሁንም ልብ የምንለው ነገር በዚህ ክፍል ላይ የዘር ጉዳይ ተነስቷል፣ የመሬት ጉዳይ ተነስቷል፣ እንደገና ደግሞ የነገስታት ጉዳይ ተነስቷል። ነገስታት ከወገብህ ይወጣሉ፣ ይህችን የምትኖርባትን ምድር ላንተና ለዘርህ እሰጣለሁ። ደግሞ እንደገና ዘርህ የሚል ሐሳብ በዚህ ክፍል ላይ እግዚአብሔር እንደገና ሲያጸና እንመለከታለን። የዚህ ኪዳን ማዕከላዊ ነገር የዘሩ ታሪክ ስለሆነ ማለት ነው። ሁላችንም ልብ እናድርግ። እዚህ ክፍል ላይ ቆም ብለን እግዚአብሔር ከአብርሃም ጋር የተናገረውን ደግሞ ከይስሐቅ ጋር የተነጋገረውን ነገር መልሶ አሁን ከያዕቆብ ጋር ያጸናል። በሶስቱም ንግግሮች ውስጥ ዋናው ነገሩ ዘሩ፣ ምድሩና ደግሞም ነገስታት ከወገብህ ይወጣሉ የሚለው ነው። መልካም፣ እንግዲህ በያዕቆብ ሕይወት ውስጥ እነዚህን ነገሮች ለመዳሰስ ሞክረናል። ከዘፍጥረት ምዕራፍ 25 24 ማለቂያ ከ25 ጀምሮ እስከ ምዕራፍ 36 ማብቂያ ድረስ የያዕቆብን እና የይስሐቅን ታሪኮች ለማየት ሞክረናል። በዚህ ሁሉ ውስጥ መጽሐፍ ቅዱሳችንን እያነበብን ወደፊት እየተራመድን መሆናችንን እያንዳንዳችን ማረጋገጥ አለብን። ደግሞ እንዲህም እንደምታደርጉ እጅግ በጣም ተስፋ እናደርጋለን። የእግዚአብሔር ቃል የሰውን ሕይወት ያበራል። በእግዚአብሔር ቃል ውስጥ ካልሆነ በቀር የእግዚአብሔርን ሐሳብ የምናውቅበት ምንም አይነት መንገድ የለም። መልካም፣ ከአፍታ ቆይታ በኋላ ደግሞ ተመልሰን ስንመጣ የዮሴፍን ታሪክ ማየት እንጀምራለን። ከኦሪት ዘፍጥረት ምዕራፍ 37 ላይ መነሻችንን እናደርጋለን። የእግዚአብሔር መንፈስ ከሁላችን ጋር ይሁን። እንደገና ተገናኝተናል። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እንግዲህ አሁንም የብሉይ ኪዳን ዳሰሳ እያደረግን ነው የምንገኘው። የተወደዳችሁ የእግዚአብሔር ቤተሰቦች የእግዚአብሔር ቃል የሆነውን መጽሐፍ ቅዱሳችንን ማንበብ የምንችልበትን ጸጋ እግዚአብሔር እንዲሰጠን ሁልጊዜ እንጸልያለን። እንግዲህ በዚህ ዳሰሳችን እንደምናደርገው ሰፊውን ነገር እናንተ እንድታነቡ የእግዚአብሔርን ሐሳብ ከራሱ ከመጽሐፍ ቅዱስ ላይ የማንበብ እና የማግኘት ልምዳችን ከፍ እንዲል ነው ይሄንን የምናደርገው እና ሰፊው ድርሻ የእናንተ መሆኑን አሁንም አበክሬ ለመናገር እፈልጋለሁ። እንግዲህ ወደ ዮሴፍ ታሪክ ነው የምንሄደው። በዘፍጥረት መጽሐፍ ከምዕራፍ 12 ጀምረን እስከ 50 ባለው አራቱን ርዕሳነ አበው እናነሳለን ብለን ነበረ። ከነዚህ መካከል አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍ። እንግዲህ እስከ እረፍት ጊዜያችን በፊት እንደዳሰስነው የአብርሃምን የይስሐቅንና የያዕቆብን ታሪኮች ለማየት ሞክረናል። በዚህም እግዚአብሔር ከነዚህ ሶስት ግለሰቦች ጋር እግዚአብሔር ቀጥተኛ ግንኙነት አድርጓል። አሁንም እግዚአብሔር ዓለምን ለማዳን፣ ዓለምን ወደ ራሱ ለማምጣት፣ ደግሞም የሰውን ዘር ሁሉ ለማዳን እግዚአብሔር ወደ ሰዎች በተራመደበት እርምጃ ውስጥ እነዚህን ሶስት የእግዚአብሔርን እርምጃዎች አይተናል። አብርሃምን፣ ይስሐቅን፣ ያዕቆብን። እግዚአብሔር ወደ ሰው የመጣባቸው እነዚህ ሶስቱ ግለሰቦች የመጀመሪያዎቹ ናቸው። አሁን እንግዲህ ከግለሰብ ወደ ቤተሰብ ጉዳዩ አድጓል። ከአንዱ አብርሃም ወደ 12ቱ የያዕቆብ ዘሮች ከፍ ብሏል። ማለት አሁን ቤተሰብ ሆኗል። ይሄ የእግዚአብሔር ሐሳብ ወደ ቤተሰብ አድጓል። በዚህ ክፍል ውስጥ ምዕራፍ 36 አለች እና ምዕራፍ 36 ስለ ኤሳው ዘሮች የሚናገር ነው። እንግዲህ ካየን ዘፍጥረት 12 ላይ እግዚአብሔር አብርሃምን ሲጠራው አብርሃም ሎጥን ይዞ ወጥቷል። ሎጥን ከተለየው በኋላ እግዚአብሔር አብርሃምን ባርኮታል። የእግዚአብሔር የተስፋ ቃል በአብርሃም ሕይወት ውስጥ በዘገየ ጊዜ በሳራ ምክር ወደ አጋር ገብቶ አብርሃም እስማኤልን እንደወለደ ሁላችንም እናውቃለን። እና ደግሞ ከሌላ ሴት ሌሎች 7 ልጆችንም እንደወለደ መጽሐፍ ቅዱስ ይናገራል። ባለፈው እንደዚሁ ስንነጋገር እንደመጣን አሁንም እግዚአብሔር ይስሐቅን ለመባረክ በሚያስብበት ጊዜ እስማኤል ከአብርሃም ቤት እንዲወጣ አድርጓል። ሌሎቹንም ከኬጡራ የወለዳቸውን ልጆች ከአብርሃም ቤት እንዲወጣ እግዚአብሔር አድርጓል። ይሄ በረከት በቀጥታ ወደ ይስሐቅ ነበር መምጣት የነበረበት። ስለዚህ መጽሐፍ ቅዱስ የእስማኤልን ዘሮች ይናገርና እዛ ይደመድማል። አሁን የሚፈለገው አብርሃም፣ ይስሐቅ፣ ያዕቆብ ነው የሚፈለገው። እና በዚህ ክፍል ውስጥ ደግሞ የያዕቆብ ወንድም የሆነው የኤሳው ዘሮች ታሪክ በዝርዝር ይጽፍና ጉዳዩን በቀጥታ ወደ ዋናው ሐሳብ ወይንም ደግሞ ወደ ዋናው የተስፋው ማረፊያ ወደ ሆነው ወደዚያ ቤተሰብ ይሄዳል። በተለይ ደግሞ አሁን የምናየው የዮሴፍ ታሪክ ምዕራፍ 37 ጀምሮ እስከ ኦሪት ዘፍጥረት የመጨረሻው ምዕራፍ 50 ድረስ የምናየው የዮሴፍ ታሪክ የኦሪት ዘጸአት መግቢያ ነው። ስለ ኦሪት ዘጸአት መግቢያ ነው። ምክንያቱም የዚህ መጽሐፍ ጸሐፊ የሆነው ሊቀ ነቢያት ሙሴ እየመራው ያለው ሕዝብ ከግብፅ መርቶ ያወጣው ሕዝብ ከየት እንደመጣ ነው የሚናገረው። ከየት እንደመጣ ስለዚህ ሕዝብ ነው የሚናገረው። በተለይ ደግሞ ግብፅ ገብተው 430 የመከራ ዓመታትን ከማሳለፋቸው አስቀድሞ ወደ ግብፅ የመጡበት መንገድ ነው ማለት ነው የሚናገረው። ስለዚህ የዮሴፍ ታሪክ እስራኤል ወደ ግብፅ የወረደበት ታሪክ ነው። ኦሪት ዘጸአት ደግሞ የሚጀምረው እስራኤል ከግብፅ መውጣታቸው ጋር ተያይዞ ነው። ስለዚህ ከኦሪት ዘፍጥረት ምዕራፍ 37 ጀምሮ ያለውን የኦሪት ዘጸአት መግቢያ አድርገን መውሰድ እንችላለን ማለት ነው። ጥሩ። ይሄም ብቻ አይደለም። እግዚአብሔር ለአብርሃም የተናገረው ትንቢት እየተፈጸመ ነው ማለት ነው። ይሄንን ባለፈው ለማየት ሞክረናል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 13 ላይ እነሆ ድንጋጤና ታላቅ ጨለማ ወደቀበት፣ አብርሃምንም እግዚአብሔር አለው ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና ብሎ እግዚአብሔር ለአብርሃም ትንቢት ነግሮታል። እዚህ ላይ አንድ ነገር እናስተውላለን። እግዚአብሔር ለአብርሃም ይሄንን ሲለው አብርሃም ገና አንድ ልጅ አልነበረውም። አስገራሚ እውነት ይሄ ነው።
እግዚአብሔር ገና አንድ ልጅ ለአብርሃም ባልሰጠበት ሁኔታ ግን ያንተ ዘሮች የነሱ ባልሆነ ምድር ሄደው ለ400 ዓመታት ባሪያ ሆነው ተገዝተው ከዚያ በኋላ እኔ ቤዣቸዋለሁ፣ ከዛ አወጣቸዋለሁና ወደዚህ ምድር እኔ ላንተ ወደ ገባሁት ወደ ተስፋይቱ ምድር እመልሳቸዋለሁ በማለት እግዚአብሔር ለአብርሃም ነግሮታል። እንግዲህ ይሄ ነገር በአብርሃም ሕይወት ውስጥ ይስሐቅ ባልተወለደበት ዘመን እግዚአብሔር ለአብርሃም ነግሮታል። ከእርሱ በኋላ ይስሐቅ ኖሮ በምድር አልፏል። ያዕቆብ ኖሮ በምድር አልፏል። እና ደግሞ ዘሮቹ በሙሉ ግብፅ ወርደው 400 ዓመት የነሱ ባልሆነ ምድር በባርነት ይኖራሉ። እንግዲህ ይሄ እግዚአብሔር ለአብርሃም የተናገረው ነገር መፈጸም የጀመረበት ሁኔታ ነው የሚያሳየን ማለት ነው በዮሴፍ ታሪክ ውስጥ። ምክንያቱም ያው እንዴት ወደ ግብፅ እንደወረዱ እንዴት በግብፅ ባሪያ እንደሆኑ መነሻ ታሪኩን ነው የሚያብራራው። በዚህም እግዚአብሔር የተናገረው ቃል እየተፈጸመ እንዳለ ያሳየናል። መፈጸም መጀመሩን ያሳየናል። ዘፍጥረት ምዕራፍ 37 የዮሴፍ ታሪክ ይጀምራል እና የዮሴፍን ታሪክ በሶስት ሁኔታ ውስጥ እንመለከተዋለን። የመጀመሪያው ዮሴፍ ራእይን ሲቀበል፣ ዮሴፍ ከእግዚአብሔር ራእይን ሲቀበል፣ ሁለተኛው ክፍል ዮሴፍ በግብፅ እንደ ባሪያና እንደ እስረኛ ሆኖ ራእዩ ሲፈተን፣ በመጨረሻም ደግሞ ዮሴፍ ያየው ህልምና ራእይ ሲፈጸም እንመለከታለን። በእነዚህ ከ37 እስከ 50 ባሉት የዘፍጥረት ክፍሎች ውስጥ የዮሴፍን ታሪክ በሶስት አቅጣጫ ለማየት እንሞክራለን። እንግዲህ ዛሬ በቀጥታ የምናየው ዮሴፍ ህልምና ራእይን ከእግዚአብሔር በተቀበለበት ጊዜ በአባቱ ቤት በሕፃንነቱ ወራት የሆነውን ነገር ለማየት እንሞክራለን። እንግዲህ ያዕቆብ አባቱ ይስሐቅ በስደት በኖረበት ምድር በከነዓን ሀገር ተቀመጠ እና በዚህ ጊዜ ዮሴፍ የ17 ዓመት ልጅ ነበር። ዮሴፍ የ17 ዓመት ልጅ በነበረበት ጊዜ እጅግ በአባቱ ይወደድ ነበር። እንግዲህ በአባቱ እንዲወደድ ምክንያት የሆነው የመጀመሪያው ከራሔል መወለዱ ነው። ሁለተኛው ደግሞ ከሁለቱ ባሪያዎች የተወለዱት ከሁለቱ አገልጋዮች የተወለዱት የያዕቆብ ልጆች በአባታቸው ላይ እና በዚያም ደግሞ የሚያደርጉትን ክፋታቸውን በረኝነት ሳሉ የሚያደርጉትን ክፋታቸውን ክፋትን በመጥላቱ ምክንያት ለአባቱ ይሄንን እውነት በማጋለጡ በአባቱ እጅግ የተወደደ ልጅ ነበረ ዮሴፍ። ከዚህ በኋላ ዮሴፍ በአባቱ መወደዱን በወንድሞቹ ፍጹም ተቀባይነት አላገኘም። አባታቸው ያዕቆብ ዮሴፍን በጣም እንደወደዱት ወንድሞቹ ባዩ ጊዜ እጅግ ጠሉት። አባቱም ደግሞ ዮሴፍን ስለሚወድ ከነሱ የተለየ በጣም የምታምር አንድ ቀሚስ ገዝቶለት እንደነበረ እናነባለን በዚህ ክፍል ላይ። ግን በኋላ አንድ ቀን ዮሴፍ ህልም አለመ። ህልሞቹ ሁለት ናቸው፣ ነገር ግን ተመሳሳይ ትርጉም ያላቸው ህልሞች ናቸው። የመጀመሪያው ህልም በማሳ ላይ የነበሩ 11 ነዶዎች ለዮሴፍ ነዶ ሲሰግዱ ይመለከታል። ሁለተኛው ደግሞ ህልም ፀሐይ፣ ጨረቃ ደግሞ 11 ከዋክብት ለእርሱ ሲሰግዱለት ይመለከታል። የሁለቱም ህልሞች ትርጉማቸው ተመሳሳይ ነው። ነዶዎቹ ለእርሱ ነዶ መስገዳቸው፣ ፀሐይ፣ ጨረቃ ደግሞም 11ዱ ከዋክብት ለዮሴፍ መስገዳቸው ወንድሞቹ እናቱም አባቱም ለእርሱ እንደሚሰግዱ ትርጉሙ ግልጽ ነበረ። ምክንያቱም አባትየው ራሱ እንደዚህ አለው። በወንድሞቹ መካከል ይህንን ህልም በተናገረ ጊዜ ያዕቆብ እንደዚህ አለው። ያዕቆብም ገሰጸው እንዲህም አለው፣ ይህ ያለምኸው ህልም ምንድን ነው? በውኑ እኔና እናትህ ወንድሞች መጥተን በምድር ላይ እንሰግድልህ ይሆንን? ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበረ ይላል። እንግዲህ በአባቱ ቤት በአባቱ የተወደደው ዮሴፍ በወንድሞቹ ገና ከብላቴናነቱ ጀምሮ ተጠልቷል። በአባቱ ከመወደዱ የተነሳ ሁለተኛ ደግሞ አሁን እንደገና በቤተሰቡ መካከል ህልምን በማለሙ ምክንያት ወንድሞቹ በቅናት ተሞልተው እንዲጠሉት ሆኗል። ጥላቻቸው ጨምሯል። እንግዲህ የዮሴፍ ታሪክ መግቢያው ይሄ ነው። ቀጥሎ የሆነው ነገር አንድ ቀን አባትየው ዮሴፍን ጠርቶ፣ ያዕቆብ ዮሴፍን በመጥራት ወንድሞች በሴኬም በጎችን እየጠበቁ ነው ያሉት እና እንዴት እንደሆኑ ደህንነታቸውን እይ፣ ወሬያቸውንም አምጣልኝ፣ ደግሞም ለእነሱ የሚበሉትን ምግብ ውሰድላቸው ብሎ ያዕቆብ ዮሴፍን ወደ በረሃ ይልከዋል። ዮሴፍ የአባቱን ቃል ተቀብሎ ወንድሞቹን ለማየት ለመጠየቅ የደህንነታቸውንም ዜና የደህንነታቸውንም ወሬ ለአባቱ ለማምጣት በምድረ በዳ ወንድሞቹን ፍለጋ መንከራተት ይጀምራል። ምክንያቱም ብዙ እንደፈለጋቸው ያሳያል። ምድረ በዳ ሲቅበዘበዝ የሚል ቃል አለ። ሰዎችን እየጠየቀ ወንድሞቹን እየፈለገ በጎች ያሰማሩበትን አካባቢ እያጠያየቀ በሴኬም ለነሱ የሚሆነውን ምግብ ይዞ የወንድሞቹን ወሬ ለማምጣት የአባቱንም ትእዛዝ ለመፈጸም በታላቅ ናፍቆትና ጉጉት በበረሃ ጉዞ እያደረገ ነው፣ እየተቅበዘበዘ ነው ወንድሞቹን ፍለጋ። በኋላም በመጨረሻ በዶታይን እንዳሉ ሰማና ወደዚያ ተንቀሳቀሰ። እነርሱም ወንድሞቹ ገና በሩቅ ሲያዩት እንዲህ ብለው ተማከሩበት። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ። አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን። እስቲ ከሕልሞቹም የሚሆነውን እናያለን አሉ ይላል። የገዛ ወንድሞቹ በቤት የነበረው ቅናት፣ በአባቱ መወደዱ፣ ደግሞ ክፋታቸውን ለአባቱ በመግለጥ በአባቱ ዘንድ ታማኝ መሆኑ፣ የተገዛለት ቀሚስ፣ ደግሞ ያየው ህልም፣ እነዚህ ሁሉ በእነሱ ውስጥ ክፋት አሳድሯል፣ ቅናት ሞልቶባቸዋል። አሁን በመጨረሻ በምድረ በዳ ደግሞ አገኙት። ስለዚህ ሊገሉት ተስማሙ። ከህልሞቹ ውስጥ የትኛው ይፈጸማል? እንግደለው አሉ። ለአባታችንም ክፉ አውሬ በላው እንላለን በሚል ተስማሙ። ነገር ግን ሮቤል እርሱ ሊያድነው ወዶ አንድ ሀሳብ አመጣ። ከወንድሞቹ መካከል አንደኛው ታላቅ ነው፣ የመጀመሪያ ልጅ ነው። ሮቤል ደሙን ከምናፈስ ከምንገለው ምን እንጠቀማለን፣ ብንጥለው ይሻላል ብሎ አሰበ እና ወስደው በጉድጓድ ውስጥ ጣሉት እንደመጣ። ምክንያቱም ሮቤል ይሄንን ያለው ሊያተርፈው ፈልጎ ነበር እና ወስደው በጉድጓድ ውስጥ ጣሉት፣ ልብሱን ገፈፉት እና ልብሱን በደም ለወሱ። ይሄንን አድርገው እነርሱ ቁጭ ብለው ምግብ ይበሉ እንደነበረ መጽሐፍ ቅዱስ ይናገራል። ዘፍጥረት ምዕራፍ 37 ቁጥር 25 ላይ እንጀራም ሊበሉ ተቀመጡ፣ ዓይናቸውንም አንስተው አዩ። ደግሞ ሌሎች እስማኤላውያን ከግብፅ ወደ ግብፅ የሚሄዱ እስማኤላውያን ነጋዴዎችን አገኙና ይሄን ባዩ ጊዜ ደግሞ ይሁዳ ሌላ ሐሳብ አመጣ። ደግሞ እዚህ ከምንጥለው ለምን ሸጠነው አንጠቀምም የሚል ሐሳብ አመጣ። ደግሞ ወስደው ለግብፃውያን ነጋዴዎች በ20 ብር ዮሴፍን ሸጡት በይሁዳ ምክር ምክንያት። በኋላም ለአባታቸው በመሄድ ይሄንን መርዶ አረዱት። ሄደው ለአባታቸው ይሄ ቀሚስ የማን ነው? ይሄን ቀሚስ ታውቀዋለህ ወይ አሉት። ብዙ ኅብር ያለበት ቀሚሱን ላኩለት። አባቱም ያዕቆብ እንደዚህ አለ፣ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተቦጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶች ልጆቹና ሴቶች ልጆቹም ሁሉ ሊያጽናኑት ተነሱ፣ መጽናናትን እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንኩ ወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያ የምድያም ሰዎች ግን ዮሴፍ በግብፅ ለፈርዖን ጃንደረባ ለዘበኞች አለቃ ለጲጥፋራ ሸጡት ይላል። በዚህ ክፍል ውስጥ በምዕራፍ 37 የዮሴፍን ታሪክ በ17 ዓመቱ በአባቱ ቤት ውስጥ በወንድሞቹ የተጠላው ይሄ ልጅ በኋላም ደግሞ በወንድሞቹ ሴራ ለግብፃውያን ነጋዴዎች ተላልፎ ተሸጠ። በዚያ የግብፃውያን ደግሞ ነጋዴዎች ወስደው ጲጥፋራ ለተባለ ሰው ዮሴፍን ለዘበኞች አለቃ ሸጡት። እንግዲህ ለያዕቆብ ዮሴፍ ሞቷል። ታላቅ ለቅሶም አልቅሶለታል።
ወንድሞቹን እንዲያይ በገዛ እጁ የላከው ያዕቆብ አሁን ግን የመጣለት ያቺ በህብር ያጌጠች ቀሚሱ እናም ደግሞ መርዶ ነው የመጣለት። ልጅህ ሞቷል፣ ክፉ አውሬ በልቶታል የሚል መርዶ መጥቶለታል እና በጣም ጽኑ ለቅሶ አልቅሷል። መጽናናትን እምቢ እስኪል ድረስ ያዕቆብ በዮሴፍ ምክንያት ሽበቱ በሐዘን ተወሯል። በዚህ ክፍል ላይ እንደምናነበው ብርቱ ሐዘን ገጠመው። ዮሴፍ አባቱ ቤት ውስጥ ሞቷል፣ ነገር ግን በግብፅ ሕያው ነው። ወደሚቀጥለው የዮሴፍ ታሪክ ከማለፋችን በፊት ምናልባት በዚህ ክፍል ላይ የዮሴፍ ታሪክ በአብርሃም ሕይወት ውስጥ ለክርስቶስ ምሳሌ የሆኑ ነገሮችን እንዳየን፣ በያዕቆብም በይስሐቅም ሕይወት ውስጥ እንዳየን የዮሴፍ ደግሞ ታሪክ በእጅጉ ከክርስቶስ ታሪክ ጋር ይነጻጸራል። እንደ ጥላና እንደ አካል ማየት እንችላለን የክርስቶስንና የዮሴፍን። እና ዮሴፍ በእጅጉ የክርስቶስ ምሳሌ ሆኖ እናየዋለን። እስቲ ጥቂት ዮሴፍንና ክርስቶስን ያው መጽሐፍ ቅዱሳችንን እያጠናን እንደመሆኑ መጠን ዮሴፍ የክርስቶስ ምሳሌ የሆነበትን ጥቂት ነገሮችን እስቲ ለማየት እንሞክር እና የመጀመሪያውን ክፍል የዮሴፍን ታሪክ እነዚህን በማነጻጸር ዛሬ እንጨርሳለን። አሁንም የእግዚአብሔር መንፈስ ሁላችንንም ይርዳን። የመጀመሪያው እንግዲህ በዮሴፍና በክርስቶስ መካከል የምናየው ምሳሌነትና አካልነት በሁለቱም ዮሴፍም ክርስቶስም በአባታቸው የተወደዱ ናቸው። ይሄንን እስቲ ለማየት እንሞክር። በዘፍጥረት ምዕራፍ 37 ቁጥር 3 ላይ እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልና የወለደው ነበርና በብዙ ኅብር ያጌጠች ቀሚስ አደረገለት የሚል ቃል እናነባለን። ዮሴፍ በአባቱ በጣም የተወደደ ነበር። ክርስቶስም በአባቱ በጣም የተወደደ መሆኑን እናውቃለን። ይሄን አባቱ መስክሯል። በተለይ በዮርዳኖስ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ አባቱ መስክሮለታል። ይሄም ብቻ አይደለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 አካባቢ ላይ እንደምናነበው አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል፣ በልጁ የሚያምን የዘላለም ሕይወት አለው ይላል። እንግዲህ ኢየሱስ ክርስቶስ በአባቱ የተወደደ ልጅ ነው። ልክ ዮሴፍ በያዕቆብ የተወደደ ልጅ እንደመሆኑ እንደዚያው ማለት ነው። በምዕራፍ 5 ዮሐንስ ወንጌል እንደዚሁ ምዕራፍ 5 ቁጥር 20 ላይ ደግሞ እንደምናነበው እንደዚህ ይላል፣ አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል ይላል። አሁን በአብና በወልድ መካከል ያለው ፍቅር በዮሴፍና በአባቱ በይስሐቅ መካከል ያለው ፍቅር ምሳሌ ሆኖ በዚያን ዘመን ተገልጧል ማለት ነው። ዮሴፍ በአባቱ በያዕቆብ የተወደደ ልጅ ነው። ኢየሱስም በአብ የተወደደ ልጅ ነው። ሁለቱ ኢየሱስንና ዮሴፍን እጅግ በጣም ያመሳስሏቸዋል፣ ወይንም ደግሞ ዮሴፍ ለክርስቶስ ምሳሌው ነበር ማለት እንችላለን። ሌላው ሁለቱም በወገኖቻቸው የተገፉ ናቸው። ዮሴፍም ኢየሱስ ክርስቶስም በወገኖቻቸው የተገፉ ናቸው። በተለይ የዮሴፍን ምዕራፍ 37 ላይ አሁን ቅድም በዳሰስነው ክፍል ውስጥ እንደገና እንደምናነበው ቁጥር 8 ላይ ለምሳሌ ማየት እንችላለን። በእኛ ላይ ልትነግስብን ይሆን ወይስ ልትገዛን ይሆን አሉት ይላል። የገዛ ወንድሞቹ ናቸው። ከህልሙን ተከትሎ ህልሙን ሲነግራቸው እንደዚህ የተሳለቁበት። እንደገናም ደግሞ ቁጥር 18 ላይ ማየት እንችላለን። ቁጥር 18 ላይ 37 ኦሪት ዘፍጥረት ምዕራፍ 37 ቁጥር 18 ላይም እነርሱም ሩቅ ሳሉ አዩት፣ ወደ እርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። የገዛ ወንድሞቹ ናቸው በዮሴፍ ላይ የተማከሩት። ቁጥር 28 ላይም እንደዚሁ ቁጥር 28 ላይ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችን ነውና። ወንድሞቹም የእርሱን ነገር ሰሙት እና ወስደው በ20 ብር ሸጡት። በዚህም ክፍል ላይ ስጋቸው ወንድማቸው የሆነውን እርሱን ዮሴፍን የገዛ ወንድሞቹ እንደዚህ ባለው ሁኔታ ጠልተውታል፣ ገፍተውታል፣ አልተቀበሉትም። እንግዲህ ጌታችን ኢየሱስ ክርስቶስንም ስናይ ከገዛ ወገኖቹ ነው መከራንም ነቀፌታንም ስድብንም የተቀበለው። በማቴዎስ ወንጌል ምዕራፍ 26 እና 27 ላይ እንኳን እነዚህን ክፍሎች ምናልባት በጣም ብዙ አዲስ ኪዳን ላይ ይህንን ማየት እንችላለን። ወደ ገዛ ወገኖቹ ነው መጀመሪያ የመጣው ክርስቶስ። የገዛ ወገኖቹ አልተቀበሉትም። እነሱ ስላልተቀበሉት ነው ለተቀበልነው ለኛ የዘላለም መዳን ምክንያት የሆነልን። ግን መጀመሪያ ወደ ገዛ ወገኖቹ መጥቷል። የገዛ ወገኖቹ ግን እንዴት እንዳልተቀበሉት በደንብ አድርገን እናውቃለን። በእነሱም እጅ ተሰቅሎ መሞቱን እንረዳለን። በማቴዎስ ወንጌል ምዕራፍ 26 ላይ በማቴዎስ ወንጌል ምዕራፍ 26 ቁጥር 3 እስከ 4 ላይ በዚያን ጊዜ የካህናት አለቆች የሕዝቡም ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉት ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ። የገዛ ወገኖቹ ናቸው እነዚህ እንግዲህ የካህናት አለቆች፣ የሕዝብ ሽማግሌዎች እና ሊቀ ካህናት በአጠቃላይ ተሰብስበው ኢየሱስን ሊገድሉ የተማከሩት። ምዕራፍ 27 ላይ እንደምናነበው ቁጥር 2 ምዕራፍ 27 ቁጥር 2 ላይ ሲነጋም የካህናት አለቆች የሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ፣ አስረውም ወሰዱት፣ ለገዢውም ለጴንጤናዊው ጲላጦስ አሳልፈው ሰጡት ይላል። እንግዲህ ጲላጦስ አሕዛብ ነው። እነዚህ የገዛ ወገኖቹ ለአሕዛብ ነው አሳልፈው የሸጡት። ይሄ በምሳሌነት በምናጠናው የብሉያት መጻሕፍት ውስጥ በኦሪት ዘፍጥረት በዮሴፍ ታሪክ ውስጥ እንግዲህ የገዛ ወንድሞቹ ለአሕዛብ ነጋዴዎች ወይንም ለእስማኤል ወገኖች ለግብፃውያን አሳልፈው ሸጠውታል፣ ሰጥተውታል። ይሄም በቀጥታ የሚያሳየው ለክርስቶስ ምሳሌ በዚያን ዘመን እንደነበረ ዮሴፍ እናያለን። በሌላ በኩል ደግሞ ሁለቱም በወገኖቻቸው ተገለዋል። ዮሴፍ በሐሳብ ደረጃ ተገሏል። ክርስቶስ ደግሞ በምዕራፍ 27 የማቴዎስ ወንጌል ላይ እንደምናነበው ቁጥር 20 እስከ 26 ድረስ በገዛ ወገኖቹ በአይሁዳውያን የእርሱ በሆኑት እጅ ተላልፎ ተሰጥቶ ከሰፈር ውጪ ገድለው ሰቅለውታል። ዮሴፍም በገዛ ወንድሞቹ የገዛ ወንድሞቹ ሊጠይቃቸው ለእነርሱ ምግብ ይዞ ደህንነታቸውን ለማወቅ ለአባታቸው ወሬያቸውን ለማምጣት ወደ እነርሱ እየገሰገሰ ያለው ዮሴፍም በገዛ ወንድሞቹ እጅ ተገድሏል። በሐሳባቸው ገድለውታል። መጀመሪያ እንደውም ኑ ይሄ ባለ ራእይ ባለ ህልም መጣ፣ ኑ እንግደለው ነው ያሉት። በሐሳባቸው ሞቷል። ደግሞ በዘፍጥረት ምዕራፍ 37 መጨረሻ ላይም እንዳነበብነው አባቱ ያዕቆብ ምርር ብሎ ያለቀሰው ለቅሶ ዮሴፍ በእርግጥ በእርሱ ዘንድ ሞቶ እንደነበረ ያሳያል። እንግዲህ በአባቱ ዘንድ ሞቷል፣ እርሱ ግን በግብፅ ሕያው ነው። ዮሴፍ በቀጥታ የክርስቶስ ምሳሌ ነበረ ማለት እንችላለን። እንግዲህ ቀጥለንም እንደምናነበው ዮሴፍና ክርስቶስ የሚያመሳስላቸው ወይንም ደግሞ ዮሴፍ የክርስቶስ ምሳሌ የሚሆንባቸው ብዙ ነገሮች አሉ። በዚህ ክፍል ላይ ምናልባት አይነተኛ ምሳሌው የሚሆነው ዮሴፍ ለአሕዛብ በረከት ሆኗል። ተሽጦ በሄደበት በጲጥፋራ ቤት በረከት ሆኗል። ደግሞም በባርነት በወረደበት በግብፅ ሀገርም ዮሴፍ በዚያም በረከት ሆኗል። በዓለም ሁሉ ዘንድ የመጣውን ረሃብ እንዲያልፉ ዮሴፍ በረከት ሆኗቸው ነበረ በዚያን ሰዓት። ክርስቶስም በወገኖቹ ቢጠላም፣ በአይሁዳውያን ቢገፋም፣ የገዛ ወገኖቹ አሳልፈው ቢሰጡት ቢሰቅሉትም፣ በአደባባይ ይሰቀል እያሉ ጮኸው ከሰፈር ውጪ እርቃኑን ቢሰቅሉትም ክርስቶስ ግን ለዓለም ሁሉ በረከት ሆኗል። ለአሕዛብ ሁሉ በረከት ሆኗል። በእርሱ ምክንያት መዳን ለአሕዛብ ሆኖልናል ማለት ነው። ዮሴፍ የኢየሱስ ክርስቶስ ምሳሌ ነበር። እንግዲህ ዛሬ ከዮሴፍ ሶስቱ ታሪኮች መካከል አንደኛው ላይ ትኩረት አድርገን ተነጋግረናል። ይኸውም ከዘፍጥረት ምዕራፍ 37 ላይ ነው የጀመርነው የዮሴፍን ታሪክ፣ እዛ ላይ ትኩረት አድርገናል። ዮሴፍ በአባቱ ቤት ውስጥ ሳለ በወንድሞቹ መካከል መጠላቱንና ደግሞ በብላቴናነት ወራቱ ህልምን ማየቱን የዚያም ህልም ፍጻሜ ወዲያውኑ እንዴት እንደጀመረ ለማየት ሞክረናል። ግን ህልሙ ወደ ፍጻሜ የሄደበት መንገድ ግን ሁላችንም ከምንጠብቀው በተለየ መልኩ ነው። ይሄንን እንግዲህ በሚቀጥለው ሳምንት ስንገናኝ ዮሴፍ በግብፅ እንደ ባሪያ፣ ዮሴፍ በግብፅ እንደ እስረኛ፣ ዮሴፍ በግብፅ እንደ ስደተኛ ሆኖ ያ ባለ ህልም ያ ባለ ራእይ በግብፅ የገጠመውን መከራ እና ችግር እሱን እንመለከታለን። ሶስተኛውን ክፍል አያይዘን በሚቀጥለው ሳምንት ዮሴፍ በክብሩ ምን እንዳገኘው እናያለን ማለት ነው። ዛሬ እንግዲህ ከሶስቱ ዮሴፍ ታሪክ ክፍሎች መካከል አንደኛውን ነው ያየነው። ዮሴፍ በአባቱ ቤት፣ ደግሞም ዮሴፍ በወንድሞቹ እንዴት እንደተጠላና ወደ ግብፅ እንዴት እንደተሸጠ ለማየት ሞክረናል ከእግዚአብሔር ቃል። ኦሪት ዘፍጥረት ምዕራፍ 37 ላይ እንገኛለን። የብሉይ ኪዳን ዳሰሳ ሁለተኛው ክፍል ላይ ነው ያለነው። እግዚአብሔር አምላክ ጸጋ ያብዛልን። መጽሐፍ ቅዱሳችሁን አጥኑ። የእግዚአብሔር ቃል ሕያው ያደርጋል። የእግዚአብሔር ቃል ጨለማን ያበራል።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።